የምንገኘው ውርጌሳ ከተማ ነው። እንግዲህ እያያችሁት እንዳላችሁት አብዛኛው ነዋሪ ከዚህ ሸሽቶ ቤቱን ዘግቶ በለበሰው ልብስ ነው ቀጥታ ወደ ደሴ የገባው። ባለፈውም እርዳታ ስናደርስ የነበረው ያያችኋቸው ሰዎች አሉ። እንግዲህ ሰው አለ ለማለት ይከብዳል። ጸጥ ብሏል ከተማው። ከ7 ኪሎ ሜትር በኋላ ወዳጆቻችን ናቸው ተሻግረው ያሉት።
ምኖቻችን?
ነበሩ እኮ ወዳጆቻችን ነበሩ። ኦ እንደዚህ ነው የሚያልፉት። ካሜራ ምንም መታየት የለበትም አለ ለ security።
መረጃ መሰጭ
በኋላ መረጃ ምናምን። እሺ ውዴ፣ yeah, I know። እኛ ወደ እንግዲህ መከላከያውን ገብተን ፍቅራችንን ገልጸን ለመውጣት ነው እየገባን ያለ ነው። ክልሉ ከባድ ቢሆንም ያያይ ጸጥ ብለሃል። ትሰማ የተዘጉ ቤቶች ስታይ ነው ራስሽ ተወጪ ነው መተኮስ ትፈልጋለህ።
ደግሞ ሊበሳጭ ይፈልጋል።
7 ኪሎ ሜትር አልሞላም አይደል? ገና።
አሁን ያስታውቃል። ምንም መኪና እንደሌለበት አካባቢ።
አዎ፣ ምንም ነገር የለም። የእናንተ አምላክ ሰላሙን ያምጣልን።
ልንፋጠጥ ነው።
እዚህ እንዳለ መከላከያው ነው ያለው። በግራ counter ላይ እያጠቃን እንገኛለን። በጣም የሚገርምና የሚያስፈራ ቦታ ነው። እንግዲህ
ሌላ ጊዜ ነው ይሄኛው።
ያው እንግዲህ ያው የመከላከያ ሰራዊታችን ልናይ ነው የመጣ ነው። ጦርነት የምንፈቅድ ባይሆንም ያው እንግዲህ በሀገር በህልውና ላይ የመጣን አካል እንግዲህ ፍቅርና ይቅርታ የማይሰማ ከሆነ እንግዲህ በጀመረው ጨዋታ እያጫወቱት ይገኛሉ መከላከያዎቻችን።
ባህላዊ ጨዋታ።
በባህላዊ ጨዋታ መሰረት እያጫወቱት ይገኛሉ። እንግዲህ የመጨረሻው ክልል ላይ ነው የምንገኘው።
ውርጌሳን አልፈን ወደ ቢስቲማ
አዎ፣ እየገባን ያለው የሀገር መከላከያ ሰራዊት ነው ያለው። ጠቅላላ እዚህ ታንክ አለ ከፊት ለፊት እንደምትመለከቱት። ይሄ የተማረከ ነው። የኛ ነው፣ ራሳችን ነው። መኪና እስካሁን ድረስ እኛ ብቻ ነው የምናልፈው።
የለም፣ ምንም ነገር የለም።
እንግዲህ ቤተሰቦቻችን የምታዩት እንግዲህ ፊት ለፊታችሁ የሚታየው ምንም ነገር የለም። ጠቅላላ የሚታየው ፊት ለፊታችሁ ታንክ ይታያችኋል። መከላከያዎቻችን ready ሆነው እየጠበቁ ነው። እኛም እንግዲህ ባንፈልገውም አለንላችሁ ለማለት እንግዲህ ወገኖቻችንን ጦርነቱን ባንፈቅደውም ግን ጀምረውታልና እንግዲህ መጨረስ ስላለበት ግዴታ ከፈጣሪ በታች እንግዲህ የህልውናችን ጉዳይ ስለሆነ ከፈጣሪ በታች ያለን ተስፋ በአማራ ልዩ ኃይል፣ በመከላከያ፣ በሚሊሻው፣ በፋኖ እጅ ስለሆነ ቀጥታ እነሱን አለንላችሁ ስንል የመጨረሻው ምዕራፍ ላይ እንገኛለን። መርሳን አልፈናል። I mean ሀይቅን አልፈናል። ውርጌሳን አልፈናል። ውጫሌን አልፈናል። አሁን መከላከያችን የመጨረሻው ጦር ግንባር ላይ ቢስቲማ የሚባለው ግንባር ልንሄድ አይደለ? ቢስቲማ ሊብሶ፣ ይቅርታ ተመልካቾቻችን፣ ሊብሶ ሊብሶ ካሊብሶ በሚለው እኛ የምናውቀው አሁን ግን ሊብሶ። አሁን እንግዲህ ቆሙ ተብለን እንግዲህ ልዩ ኃይል ሜሉዬ እንግዲህ ይኸው እንግዲህ እነሱን መስላ እንግዲህ
እያየን ያለነው ነገር ነው። እንዴት አላችሁ?
ሰላም ጤና ይስጥልኝ። እንዴት ናችሁ? እንግዲህ
ለመውጣት ነው።
መከላከያ ከሚገኝበት አንደኛው ግንባር አይዟችሁ በርቱ ለማለት ነው። እንግዲህ ወገን ከወገን
ሰላም ብለን እንመጣ።
ሰላም ነው።
ሰላም ናችሁ አይደለ?
ወገን ከወገን ጋር ጦርነት ሲገጥም እንግዲህ አሳፋሪም አስነዋሪም ታሪክ ነው። ግን ምንም ማድረግ አይቻልም። እዛም ያሉት ወገኖቻችን ናቸው። ንጹሃኑ የትግራይ ሕዝብ ነጻ የሚወጣበትን ቀን እኛም እንናፍቃለን። ከወሎ፣ ከጎንደር፣ ከአፋር የተፈናቀሉ ከቤት ንብረታቸው የራቁ ወገኖቻችን ወደ ቀያቸው ተመልሰው የተረጋጋ ሕይወት እንዲጀምሩ ይሄ ግድ ነው እና እንግዲህ በቅርብ ቀን ያልቃል ብለን እናስባለን። ሁኔታውም ወደዛው ነው የሚያመራው። እንግዲህ ህወሓቶችም ልቦና ይስጣቸው።
አሜን።
ወገኖቻችን ናቸው። በጣም አሳፋሪ፣ በኢትዮጵያ ታሪክ ውስጥ አሳፋሪው ነገር እርስ በርስ ጀግኖች ነን። ጀግና ደግሞ ተግባሩ ይሄ አልነበረም። እርስ በርስ መጋደል በዚህ ዘመን አስነዋሪ ነው። ዓለም ብዙ ቦታ ደርሷልና ለማንኛውም እኛ አሁን መከላከያ ሰራዊታችን ለማበረታታት ነው። እኛን የሚወክለን የኢትዮጵያ መከላከያ ሰራዊት ነው። ማናችንም ብንሆን በኢትዮጵያ ውስጥ እስካለን ድረስ፣ ስለዚህ እኛም ብሎ ዋጋ የሚከፍለውን ሰራዊታችን አለን ለማለት ነው። እናመሰግናለን።
እንግዲህ ከዚህ ከምታዩት ከተማ አሁን እኛ የመጣንበት ዋናው ዓላማ ከወሎ ከአፋር የተረዱትን እና እንግዲህ ይኸው ወዳጆቻችን ይኸው እንደምታዩት ምንም የሚታይ ነገር የለንም። ግራ ቀኝ እንግዲህ እንትን ብሏል። ህዝቡም ውጭ ወጥቷል። መጡ አልመጡ ሰቆቃ ሆኖ ውጭ ላይ ቆሞ እየጠበቀ ነው። እኛም እንግዲህ ወደ እሳቱ ወደ ግንባሩ እየሄድን ነው።
ጥይት ካልሰማን አንመለስም።
የበደና ቀን ተኩስ ተማር ብዬ ነበር። እምቢ እንለማመድ ተባብለን ነበረ።
እንግዲህ ያው እዚህ እንግዲህ ያው በቃ ድንጋይ ደረስን። እሺ እንግዲህ ምን ትሆኚ ደረስን። እንግዲህ ተዘግቷል፣ ተዘግቷል። እስቲ ማለፍ ይቻላል። አዎ አምቡላንሱ አዎ አምቡላንስ የሚያቃጥሉ ጉዶች ናቸው።
አይ ተዘግቷል።
በቃ ዝግ ነው። ከዚህ በኋላ እኔ የሹ አዎ
በቃኝ ብሏል።
በቃ የመጨረሻው ቀጠና ላይ ጦርነት ሜዳ ላይ ህዝቤ ለመቼም ወደዚህ
ሞክረው ሞክረው ሂድ ሂድ።
ጥይት ሳንሰማማ አንመጣም ብለናል ወይ እንትን
ቆሟል። ቆሙ ተብለናል።
ቆይ ቆይ፣
እሱ ነው መሰለኝ።
ይከብዳል፣ ብቻ ያሳዝናል፣ ያሳዝናል።
እሺ የመጨረሻውን ቀጠናውን አልፈነዋል። አሁን ወይ
እንደው አስባችሁ ታውቃላችሁ ይሄ ነገር እንደው ይመጣል ብላ ምን ያህል ቅርብ ቅርብ አንድነታችን የሚታወቅ ነው።
ይኸው ይኸው ህዝብ እየተፈናቀለ
ያው ህዝቡ እየወጣ ነው እንደምታዩት። እንግዲህ
ነገር በህልሜ በቃ
በቃ
በቃ እያለ ነው። ወዴት እየወጣችሁ ነው? ወደ ከተማ እስኪ አሁን ያለው ነገር
ወደዛ ማለፍ አይቻልም? አባቴ ወደታች አይኬድም እንዴ?
መከላከያ አለ እዛ።
ጎሮጎሮ አሉ። እናንተ ተፈናቅላችሁ ነው? በቃ ምንም ጦርነት አለ እዛ? የት ህወሓቶቹ?
ያ ያሬዶ
እናቴ ልጅ አዝለሽ ነው አንቺ የምትሄጂው? በእግራችሁ ስንት ቀን ፈጀባችሁ? ነው ዛሬ ትመጣላችሁ?
እና ዛሬ ከመርሳ ነው ለአሁን ወደ ገጠር ወጥተን እንደገና
እኛ እዚህ የመጣ ነው ወሎ እና አፋር የመጡትን
እኛ ከመርሳ ነው ወደ ገጠር ወጥተን ነበር። ያው ሞቶ ስለሌለ መጣን።
ያዙ ይሄን እስኪ።
አይዟችሁ፣ ያ ድርቁሷን ትንሽ ነገር ያዙ።
ችግር የለም።
እሺ።
እ? ወይ
እናታችሁ ከየት ነው ወዴት ነው እየሄዱ ያሉት?
ወደ ደሴ።
ደሴ። ከየት ነው የመጡት?
መርሳ ገጠር ተሰደት ነው። አሁን ገንዘባችን ወደበ አበቃ መንገድ ገባ።
እኔን
አይዟችሁ እሺ።
እኔን ወገኔ አይዟችሁ እናታችን። አቤት ስጧቸው እዚህ ጋር። እያያችሁት እንዳላችሁ እኛ መከላከያ ሰራዊታችንን እንደው አግኝተን ለመውጣት ነበረ። ህዝቡ ግን ቤቱንም ቀዩንም እየጣለ እየወጣ ነው ያለው። ያሳዝናል። ህጻናቶች፣ አዛውንቶች በእንደዚህ አይነት ሁኔታ ሆኖ ማየት ያማል፣ ያማል።
ወደ ላይ ወጥተው እዛ ገብተዋል። ገብተው ማህበረሰቡን ኪሱን እየበረበሩ ብር ያወጣሉ። 5 ብር ራሱ አይቀራቸውም ይዘው ሲሄዱ ማለት ነው። አዎ፣ ሲደመር ሽሮ በርበሬ ይቀማሉ። የተማሰው ሁሉ እየፈተሹ እየማሱ እያወጡ ንብረታቸውን እየወሰዱ አርሶ አደሩን የገደሏቸው አሉ። እኔ ሶስት ወንድሞችን ገለዋቸው ማለት ነው። አጥንታቸውን የቀበርነው ሰብስበን ጅብ አስበልተዋቸው። አሁንም ያለውን ማህበረሰብ መንግስት ሊደርስለት ይገባል። ይህንን ነው የምለው። ድረሱላቸው። የመንግስት ያለ ህጻናት እየተደፈረ ነው። ህጻናት በበሽታ እየተሰቃዩ ነው። በስኳር በምናምን በሽተኛ መድኃኒት የለም። መድኃኒት ቤት ተዘርፎ ሄዷል። ትምህርት ቤት ሁሉ ወድሟል። ተቋማት የተባለ ወድሟል በሙሉ። ስለዚህ መንግስት ቶሎ ብሎ ሊደርስላቸው ይገባል ላሉት ማህበረሰብ።
አይዟችሁ እንግዲህ ፈጣሪ ይቅደምላችሁ። አይዟችሁ እናት
ወይ ተመልካቾች በመላው ዓለም የምትከታተሉ በሙሉ እንግዲህ መጨረሻው ቀጠናው ላይ ነው ያለነው። ድምጽ ይሰማል። የመጨረሻው ቀጠናው ነው ያለነው። እነዚህ ወገኖቻችን መንገድ ላይ ያገኘናቸው። ጦርነቱ ከዚህ በኋላ ሰው አያልፍም። ከመርሳ ነው የመጡት። እንግዲህ አግኝተናቸው የተወሰነ ብስኩት ሰጥተናቸዋል። መንገዳቸው ላይ እንዲቀራ እንዲሉ። በጣም የሚያሳዝን ነገር ነው። ሰው እየተፈናቀለ ነው። የመከላከያ ሰራዊታችንም እንግዲህ ስራውን እየሰራ ነው የሚገኘው። አባታችንም እህቶቻችንም እንደምታዩቸው ከመርሳ ማለት ነው። እዛ እንግዲህ መደፈር አለ። አሁንም ሊጥ ይሰርቃሉ።
አይ አይ አይ፣ እንደሰማነው ከሆነ እኮ በሊጥና በበርበሬ እየተሸፈነላቸው ነው። ከዛ የበለጠ ወንጀል እየሰሩ ነው። በተለይ ሴቶች እየተደፈሩ ነው። ህፃናቶች እየተደፈሩ ነው ያሉት። አዎ።
አንዱ ደግሞ ሶስት ወንድሜን ገሎብኝ ለብቻዬ ነው የመጣሁት። አንደኛው
ያው ቅድም
ሶስት ወንድሞቹን ገሎብኝ
አንድ ወዛደር ነው። ሶስት ወንዱ ያው ሁለቱም ወንድሞች ናቸው።
ይሄን ሸክመህ
የት ነበር የምትኖረው? እዚህ አላሰሩ አሏችሁ?
አይ እኛ ወርጌሳ ነው የምንኖረው፣ እያወጣን ነው።
እቃ እያወጣችሁ። እሺ፣ አይዞህ አባ።
አይዞህ።
በእግር ቅርብ ነው እኮ በቅርብ ነው።
ነው የሚልሽ። አይዟችሁ እሺ፣
አይዞህ አባቴ።
አይዟችሁ።
ወይ ወገኔ፣ እኛ እንኳን በመኪና ተወዝውዘን አላለቀም መንገዱ፣ እንኳን በእግር ተገፍቶ።
የልጁ ደግሞ ወንድሞችን ገድለውበት
ዘይቶች ውስጥ
አይ no፣ ዘይቱማ ተው፣ ብስኩት
ለሚመጡት ነው።
እንዴት ናችሁ እናት? ሰላም ናችሁ? እንዴት ናችሁ? ሰላም ነሽ እናት? አለ።
አይዟችሁ አይዟችሁ። ምን ችግር አለው? ለእኛ አይደል እንደዚህ
እዛ ቤት ውስጥም አሉ አይደል?
የት? ኧረ ወንድሜ ምን ያህል
እሱ ላይም እንደ የተቃጠለ ምናምን አለ።
አይ ምን ይሆናል? ምንም አይሆንም። እነሱ አሉ አይደል? ሀገር እየጠበቁ መኪና።
አይ አይደለም።
ገብቶኛል። ምሽጋቸው መታጠፊያ ዋጋ ማለት ነው።
እሺ እሺ
አዎ ከዛ በኋላ ኧረ ድፍረታቸውም ይሄም ገርሞኛል።
እንመለስ።
Sniper ሊመታ ይችላል። አሁን እዚህ
አይደለ?
አሀ ካለ እኔ ምን እሱ ወይ ጠብቄ መሞት አለብኝ በስርዓት። አዎ እስካሁን ባዶ የጦርነት አውድማ መሆኑ ያስታውቃል። ተጋር ይኸው ምሽግ እየተተኮሱበት የነበረው እኮ ይኸውልሽ አሉ እኮ። ኧረ በስመ አብ ምን እየሰራ ያለ ነው?
አይዟችሁ አይዟችሁ እናት እንዴት ነው? አለን አለን።
እንዴት ናችሁ? እንዴት ዋላችሁ?
አለን አለን። አይዟችሁ እሺ።
አይዞን። ሴቶች የሉም እንዴ? ሴቶች ወደ ላይ ና አይደል?
እሺ። አዎ ሰጥቻችሁ።
ወይ።
አይዞህ አባቴ። አንዴ አንዴ።
ምሽጉ ነው ይሄ እንግዲህ የሚታይ።
ልክ እንደጀመሩ አሁን እኮ አሁን
ገብተው የሚታኮሱት አይደል? እንካ አባቴ ሰላም ነህ?
ያሬድ ይህ ምሽግ ነው ታውቃለህ?
ሰዎች አንመለስም።
አይ ትችላላችሁ። እስከዛ እኮ
ሰዎች ሙቀት የተሰማ ወደፊት እየሄዱ ነው። እዚህ ጋር እነዚህን አናግረው።
አይዟችሁ አንበሳው ጀግኖቹ።
እንዳይሆን እንዳይሆን።
ኧረ አባቴ እኔ ተግባሬን አውቀዋለሁ።
ማውራቱ አይደለም ስራዋ። እንዴት ናችሁ? ሰላም ነው? እዚሁ ነው አይደለም የምታድሩት?
አይዞህ አባ።
እንዴት ነህ? ሰላም ነህ? አይዟችሁ።
ጦርነት ውስጥ ልንገባ ስለሆነ እንግዲህ መዝጋት አለብን። በጣም ነው የሚያሳዝነው፣ በጣም ማለት ነው። አንደኛ ሰው ከቤት ከንብረቱ ማፈናቀል፣ መግደል። ያው አሁን ቀደም ወንድማችን የሰማነው ሶስት ወንድሞቹን ቀብረው የተረፈውን አንድ ወንድም ይዞ ነው የወጣውና እንደዚህ አይነት ማለት ይሄ literally genocide ነው። በጣም በጣም አሳፋሪ ተግባር ነው እና እንግዲህ ልቦና ይስጣችሁ። ሌላ ምንም የሚባል ነገር የለም። በጣም ያሳዝናል። እንግዲህ ጀግኖች መከላከያ ሰራዊት ደግሞ እየጠበቀ ነው እንግዲህ የሚከሰተውን እና የመልስ ተከበዋል ነው አይደል
እያሉ ነው ያሉት። አዎ፣ እስካሁን መከላከል ላይ ነን ያለነው ነው የሚሉት። ማጥቃት ከተጀመረ ግን ብዙ እንደማያቆይ ነው እየነገሩ ነው ያሉት። ብቻ ለእኔ ሜሊ ያሳጥርልን።
ጊዜውን ያሳጥራል።
አሁን ብዙ ብዙ የሚሰደደውም ሰው እያለ ያለው ምንድን ነው፣ እባካችሁ ጊዜው እንዲያጥር ጸልዩልን ነው የሚለው። ለማለትም ለመናገርም ትንሽ የሚከብደው ነገር ጠላት ብሎ ማውራት፣ ትላንት አብረናቸው የበላ ነው ወገኖቻችን፣ እህቶቻችን፣ ጓደኞቻችን ተዛምደን ተዋልደን የነበርን ሰዎች ከእነሱ ጋር ጠላት ነን ብለን ማውራት ራሱ ያማል። ግን በቃ መጣ እንግዲህ ከመጣ የግድ ነው የሚከፈለው ዋጋ እየተከፈለ ነው ያለው። በጣም ያሳዝናል። እኔ እያመመኝ ያለው የህፃናቶቹ መደፈር፣ የሴቶቹ መንገላታት፣ የአሮጊቶቹ ይህ ዘር ላይ ዘር ተኮር የተደረገው ነገር ትንሽ ያማል። ግን ኢትዮጵያ አጠፋ ከፈጣሪ ቀጥሎ እውነት ነው።
አጠፋም መቼ
ከፈጣሪ ቀጥሎ እነዚህ መከላከያዎቻችን ናቸው እንግዲህ ያሉ።
አሁን ከፊታችን ራሱ አንድ እናት አሉ። አሁን እነዚህን አይነት ብዙ አይተናል መንገድ ላይ። እንደዚህ አይነት ነገር ማየት ያው እንግዲህ አይምሮ ያለው ህሊና ያለው ሰው በጣም
ብቻ ለሀገር ሰላም እንዲያመጣ እንመኝ ነው።
እግዚአብሔር ሰላሙን ያምጣልን፣ ጊዜውን ያሳጥርልን። የተፈናቀሉትም ወደ ቀያቸው ተመልሰው በሰላም እንደ በፊቱ የተረጋጋ ህይወት የሚኖሩበትን ጊዜ እንናፍቃለን። በቅርብ እንደሚሆንም እናምናለን። መከላከያ ሰራዊታችን ደግሞ ስለሚከፍለው የአማራ ልዩ ኃይል፣ ፋኖ፣ ሚሊሻው ትልቅ ነገር ራሳቸውን አሳልፈው ስለኛ ሲሉ እየሞቱ ነው እና እናመሰግናለን በጣም።
እናመሰግናለን። ዛሬ መስቀል ነው። መስቀል ነው እዚህ እያሳለፍን ያለ ነው። እንግዲህ ደህና ቀን መጥቶ ደግሞ ሁሉም በየቤቱ ተሰብስቦ የተሰደዱት በቤታቸው መከላከያ ሰራዊቱን ደግሞ እንደ ድሮ ችግር አለ ተብሎ ሳይሆን ሀገርን ለመጠበቅ ብቻ ቆሞ የምናሳልፍበት ዘመን ይምጣልን። በዓል እንደዚህ እያሳለፍን ነው
ሁሉም በያለበት እንግዲህ መልካም በዓል እንመኛለን። የሚቀጥለው መስቀል ደግሞ ሁሉም ሰላም ትግራይንም ጨምሮ ሰላም ሆኖ ሀገራችን ወደ ተረጋጋ ሁኔታ ተመልሳ ሰላም ሆኖ የድሮ ፍቅራችን ተመልሶ የምናሳልፍበት ጊዜ እንደሚሆን እናምናለን።
እውነት ነው ሚሊ እንግዲህ ባለፈው እርዳታ ሰጥተን ነበር ታስታውሺ ከሆነ እንዴት ነው እንትን ምንድን ነው መርጦ አልቃሾች የሚባል ነገር መጥቶብናል። እኛ የትግራይ ወገኖቻችን ወገኖቻችን ናቸው፣ ግን መጀመሪያ ካለባቸው ህመም መዳን መቻል አለባቸው። እንኳን በእኛ ደረጃ አይደለም በዓለም አቀፍ በሆነ ደረጃ እርዳታ ሲላክላቸው እርዳታውን የእርዳታ መኪና ሁሉ እየተመለሰ አይደለም ያለውና ትግራይ ውስጥ ያላቸው ወገኖቻችን የኛው ናቸው፣ ግን መጀመሪያ ከህመሙ መዳን አለበት እና
እኔ አሁን እዚህ ላይ ያለኝ እምነት ማለት እዛም የታፈነ ድምፅ እንዳለ ይሰማል። ምክንያቱም ስለ ፖለቲካ የማያውቁ ሰዎች ዜና ሰምተው የማያውቁ ውሃ በአግባቡ ራሱ ህወሓት እያለ ውሃ ያላወጣላቸው ህዝቦች ናቸው።
ማንም ገብቶ
ሰምተው የማያውቅ እዛ ስንት ንጹሐን አለና እነሱንም ቀን ወጥቶላቸው እንግዲህ በሰላም የሚኖሩበት ማለት ሰው ሲኖር እንዲህ ተሰቃይቶ በራሱ በወለደው በወለደው የትግራይ ህዝብ ባፈራው በወለደው እንዲህ ዋጋ ሲከፍል ማየት ራሱ በጣም የሚያሳዝን ነገር ነው።
በወገኑ በራሱ ወገን
እነሱም እንግዲህ ከሌሎች ኢትዮጵያኖች ወገኖቻቸው ጋር ይህንን አቋም ይዘው ይህንን አገር ሊንድ ስንት ዘመን ሙሉ በትዕግስት ያለፈውን ጊዜ አይተናል። ያው አገር ትቀጥላለች እና ይህ ጊዜ መጣና ወረዱ። እንግዲህ በሰላም ነበር መሆን የነበረበት። ከዚህ ጊዜ በኋላ 50 ዓመት አይገዛም በዚህ ዘመን አይደል? ምርጫ አለ። ምርጫው ተመርጧል። ህዝቡ የመረጠው የራሱን ምርጫ የሚለው ዲሞክራሲያዊ ነው አይደለም የሚለው ነገር ውስጥ አንገባም። እኛ ግን ካልተመረጥሽ አልተመረጥሽም። ስለዚህ ለህዝቡም አይጠቅምም፣ ለትግራይ ህዝብም ለኢትዮጵያ ህዝብም። እንግዲህ በተለይ አፋርና የወሎን ህዝብ የጎንደርን ህዝብ እንዴት ዋጋ እያስከፈለው እንደሆነ እያየን ነው። ስለዚህ እባካችሁ ተማሩ፣ ካለፈው ከነዚህ ሁሉ ዓመታት ጥፋቶቻችሁ ተማሩ እና ወደ ልቦናችሁ ተመልሳችሁ ሀገራችን እኛም ሰላም መቼ ነው ክፉ ነገር ማውራት የምናቆምበትና
ያን ቀን ያምጣልን። እውነት ነው ይሆናል። ደግሞ የሀገራችን ትንሳኤዋ ቅርብ ነው የሚሆነው፣ እንጠብቃለን። ፈጣሪ ሁሉም በየሃይማኖቱ በጸሎት ፈጣሪ እንለምነው የተሻለ ቀን ይመጣል። እንግዲህ እኛ ግንባር ድረስ መጥተን ነው ተገኝተናል። ጓደኞቼ ትንሽ ወደዛ ወደ ወንዶች ጋር ሄደዋል። ብዙ ሴቶች እናገኛለን ብለን ነበር ይመስለኛል። ማታ ማታ ምሽግ ላይ ነው የሚያድሩት። እንደዚህ አይነት ነገር ሰምተናል። ብዙ መከላከያ ሰራዊቶች አላገኘንም፣ ገብተዋል በየምሽጋቸው ውስጥ። እኛ ግን እንወጣለን። ሀገራችን ሰላምሽ ከባድ ነው።
ከባድ ነው፣ ከዚህ በላይ መቆየትም ተገቢ አይደለም። የምንሰራው ስራ አለ።
ሀገራችን ሰላምሽ ብዝት ይበል። መከላከያ እንግዲህ እንወዳችኋለን። ስለ ሀገራችሁ ስለምንወዳት ኢትዮጵያ ስለምትከፍሉት ዋጋ ሁሉ ከልብ እናመሰግናለን።
መልካም የመስቀል በዓል።
እናመሰግናለን።
አይ እኔ ለሁላችሁም እና እኛን ለመጎብኘት ስለመጣችሁ በጣም እናመሰግናለን ነው የምለው።
እሺ እኛም እናመሰግናለን፣ እንወዳችኋለን። ስለ ሀገራችሁ እየከፈላችሁት ስላለው ዋጋም ደግሞ ከልብ እናመሰግናለን።
አባቶቻችን እዛ ያለቀሱ ልጆቻችን እያሉ
አይዟችሁ አይዟችሁ።
እና ለሁሉም እንኳን አደረሳችሁ።
እንኳን አደረሳችሁ የምላቸው ሰዎች በመጀመሪያ ለጀግናው ለኢፌዴሪ መከላከያ ሰራዊት አመራርና አባላት፣ ከዛ በመቀጠል ለወሎ ህብረተሰብ ሙሉ እጅግ በጣም ደስ ይላል። እንኳን አደረሳችሁ። ሰው የሚለይበት ነገር አይደለም። እንኳን አደረሳችሁ። ከዛ በመቀጠል ሙሉ የኢትዮጵያ ህብረተሰብ በዓሉ የሰላም፣ የፍቅር፣ የጤና ቀጣይ የሰላም እጅግ በጣም የብልጽግና እንዲሆንላቸው እንመኛለን። ይህን ከወዲሁ ይህን እያሳጠርንላቸው እያሳጠርና እየቆጨን እንደመሄድ እነሱ ደግሞ በሰላም በዓሉ እንዲያከብሩልን እነሱ ሲደሰቱ እኛም ደስታችን ነውና የኢትዮጵያ ህዝብ ሙሉ በሙሉ እጅግ በጣም ደስተኛ እንዲሆንና መልካም በዓል እንዲሆንለት እመኛለሁ።
እንኳን አደረሳችሁ ለምለው ለኢፌድሪ መከላከያ ሰራዊት፣ በመቀጠል ደግሞ ለሀገር ለኢትዮጵያ ሀገሬ፣ ከዛ በመቀጠል በጣም ለምወዳት ለእናቴና ለወንድሜ፣ ከዛ በመቀጠል ደግሞ ለደሴ ህብረተሰብ፣ ለአማራ ወጣቶች